ዓለማችን ውስጥ ካሉ የናጠጡ ሀብታሞች መካከል አንዱ በሆኑትና ኒውዮርክ ከተማን ለሶስት ጊዜ በከንቲባነት በመሩት አሜሪካዊ ማይክ ብሉምበርግ የተቋቋመው ብሉምበርግ የበጎ አድራጎት ድርጅት ወይም ብሉምበርግ ፊላንትሮፒስ የመንግስት የፈጠራ አቅም፣ ትምህርት፣ አካባቢ ጥበቃ፣ ስነ ጥበብና የህብረተሰብ ጤና አጠባበቅ የትኩረት መስኮቹ ናቸው። ታዋቂው ባለሀብት ማይክ ብሉምበርግ የፋይናንስ፣ የቴክኖሎጂና የሚዲያ ተቋማትን ጨምሮ የተለያዩ ድርጅቶችን በያዘውና በስማቸው በተሰየመው ብሉምበርግ ኩባንያ በኩል ከፍ ያለ ትርፍ እንደሚያገኙ የሚነገርላቸው ሲሆን ከትርፋቸው ውስጥ ከፍተኛውን ድርሻ ለብሉምበርግ ፊላንትሮፒስ እንደሚያውሉትም ይነገርላቸዋል። ዓለም በታሪኳ ለመጀመሪያ ጊዜ ከግማሽ በላይ የሚሆነው ህዝቧ በከተሞች ውስጥ መኖር በጀመረበት በዚህ ዘመን የከተማ አስተዳደሮች ከፍ ያለ ፈተና ማስተናገዳቸውን ተከትሎ ደግሞ ከንቲባዎች ችግሮችን ለመፍታት የሚያከናውኑትን ስራ ለማገዝ ብሉምበርግ የከንቲባዎች ውድድርን በማካሄድ ዳጎስ ያለ ገንዘብ ይሸልማል።
So today I'm glad to announce that our next Mayor's Challenge
ከተማን ከመምራት ሀገር መምራት ይቀላል በሚባልበት በዚህ ዘመን ከንቲባዎችና ስራ አስኪያጆች የነዋሪዎችን መሰረታዊ ጥያቄ ለመመለስ፣ ከተሞች የሚጋፈጡትን ውስብስብ ችግር ለመፍታት፣ ሰላምና መረጋጋት ለማምጣት፣ የጤና፣ የትምህርትና የመሰረተ ልማት ስርዓታቸውን ለማጎልበት፣ በአጠቃላይ የሚመሯቸውን ከተሞች ለኑሮ ምቹ እንዲሆኑ ለማስቻል ያከናወኗቸው ስራዎችና ተግባራዊ ያደረጓቸው የፈጠራ ውጤቶች የውድድር መነሻዎች ናቸው። የዘንድሮ ውድድርም በዓለም ዙሪያ ያሉ ከተሞች የነዋሪዎችን ሕይወት ለማሻሻልና የከተሞችን ውስብስብ ችግሮች በአዲስ የፈጠራ ሀሳብ ለመፍታት የወሰዱትን እርምጃ መሰረት አድርጎ የተካሄደ ሲሆን በውድድሩ ለመሳተፍ አዲስ አበባን ጨምሮ 630 ከተሞች አመልክተው ነበር። ከነዚህ ከተሞች መካከል የማዘጋጃ ቤታዊ አገልግሎቶችን ለማጠናከር አዳዲስና ጠንካራ ሀሳቦችን ያቀረቡ፣ የብዙሀን ትራንስፖርትን ያዘመኑ፣ የከተማ አረንጓዴ ሽፋናቸውን ያሳደጉ፣ የመንግስት ተቋማትን አገልግሎት ፍጥነትና ጥራት ያሻሻሉ የመጨረሻ 50 እጩ ከተሞች ይፋ ተደርገዋል። አዲስ አበባ ከተማም ከመጨረሻዎቹ 50 እጩዎች መካከል አንዷ ሆናለች። እያንዳንዱ ለፍጻሜ የደረሰ ከተማ የተወዳደረበትን ሀሳብ ለመቅረጽ 50 ሺህ ዶላር የሚከፈለው ሲሆን በብሉምበርግ የፊላንትሮፒስ ሀሳቦች ካምፕ ውስጥ ገብቶ ዓለም አቀፍ በሆኑ ባለሙያዎች ቴክኒክ ድጋፍ ተደርጎለት የመወዳደሪያ ሀሳቡን የሚያዳብር ይሆናል። ዘመናዊ፣ የተቀናጀና በአንድ ማዕከል የተደራጀ የመረጃ ስርዓትን በመጠቀም የነዋሪዎቿን ችግሮች ለመፍታት ባቀረበችው የመወዳደሪያ ሀሳብ የመጨረሻዎቹን እጩዎች የተቀላቀለችው አዲስ አበባም በቦጎታ ኮሎምቢያ የተካሄደ በሚገኘው የብሉምበርግ የውድድር ሀሳቦች ካምፕ ተገኝታ ልምዷን ማጋራት፣ የተለያዩ ስልጠናዎችንም መካፈል ጀምራለች። በየ4 ዓመቱ የሚካሄደው የብሉምበርግ የከንቲባዎች ውድድር በሁሉም አህጉራት የሚገኙ ከተሞችን ትኩረት የሚስብ ውድድር ሲሆን በዚህ ዓመትም የ33 ሀገራት ከተሞች ናቸው የመጨረሻዎቹን እጩዎች መቀላቀል የቻሉት። በዘንድሮ ውድድር 630 የዓለም ከተሞች ከችግሮቻቸው ተነስተው የተለያዩ መፍትሄዎችን ያመላከቱ ሲሆን የአሜሪካና የካናዳ ከተሞች መኖሪያ ቤትና መጠለያን በተመለከተ መፍትሄዎችን አመላክተዋል። ከአፍሪካ ደግሞ ወደ ግማሽ የሚጠጉ አመልካቾች ቆሻሻ አሰባሰብና አያያዝ ላይ ያተኮሩ ሀሳቦችን ስለማቅረባቸው የብሉምበርግ ፊላንትሮፒስ መረጃ ያመላክታል። ከምርጥ 50 ከተሞች መካከል ቶሮንቶ፣ ሴኡል፣ ኬፕታውን፣ ሲያትል፣ ሳን ፍራንሲስኮና ሪዮ ዲ ጄኔሮን ጨምሮ የ33 ሀገራት ከተሞች ይገኙበታል። ከ50 የመጨረሻ እጩ ከተሞች መካከል 25 ተወዳዳሪዎች ችግር ፈቺ የሆኑ ሀሳቦቻቸውን ለመተግበር የሚያግዝ ለእያንዳንዳቸው የ1 ሚሊዮን ዶላር የገንዘብ ድጋፍ የሚያገኙ ይሆናል። የማጠናቀቂያ መርሃ ግብሩን በቀጣዩ የፈረንጆቹ አዲስ ዓመት መግቢያ ላይ እንደሚከናወን የድርጅቱ መረጃ ያመላክታል።